قال مثل شيخنا هذا، يعني مثل شيخنا هذا የሚለው አቡ ቂላባ ነው። ሼኻቸው አምር ብን ሰሊማ፣ አምር ብን ሰሊማ አልጀርሚ ኢማም ሆኖ ያሰገደው በስንት ዓመቱ ገዛል? አምር ብን ሰሊማ ኢማም ሆኖ ያሰገደው ለህዝቦቹ 12፣ نعم 6 أو 7 سنين፣ 6 أو 7 ዓመት ሆኖ ልጅ ሆኖ ኢማም ሆኖ አሰገደ ህዝቦቹ። መጀመሪያ ወደ እስልምና ከመግባታቸው በፊት፣ ያኔ ነብዩ ሰለላሁ መካን ከመክፈታቸው በፊት ሁሉም ምን ይሉ ነበር? ሙሐመድን ከህዝቦቹ ጋር ተውትና የበላይነት ካገኘ እንገባለን ይሉ ነበር። ልክ መካ ስትከፈት ከሙሽሪኮች ላይ ቁረይሾች ላይ በላይነትን አላህ ሲሰጣቸው መካን ከፍተው ሲገቡ ያኔ ማዛ ሁሉም ተሽቀዳደሙ ወደ ነብዩ ሰለላሁ ዐለይሂ ወሰለም። ወራአይተ الناس يدخلون في دين الله أفواجا፣ ጀማዓ ጀማዓ እያረጉ ጎሳ ጎሳ አንድ ላይ ይገቡ ነበር ወደ ዲን እስላም። ያኔ አምር ብን ሰሊማ አባት ወደ ነብዩ ሰለላሁ ዐለይሂ ወሰለም ሄደ። ሰሊማ ከዛ በፊት ሰሃቦች መንገዳቸው ነበር፣ ያ ሲያልፉ ቁርአን ይቀሩ ነበር። ሲሰማ አምር ብን ሰሊማ ልጅ ነው፣ ህፃን ልጅ ነው። ከዛ ከቁርአኑ ያፍዝ ነበር። እስቲ ከዚህ ነገር ብሎ አጫጭር ሱራዎችን ያፍዛል በቁርአን። ከዛ በኋላ አባት ወደ ነብዩ ሰለላሁ ዐለይሂ ወሰለም ሲሄድ ሰልሞ ሲሄድ እንዲሁም ህዝቦቹም በሱ ሰልሞ እሱ ቀድሞ ሲሄድ ነብዩ ሰለላሁ ዐለይሂ ወሰለም ታዕሊም አድርጉት እስልምናን ገለጹለት። قال إذا حضرت الصلاة فليؤذن لكم أحدكم وليؤمكم أكثركم قرآنا አሉት። ወደ ህዝቦች ተመለስ፣ ወደ ወገኖች ሰላት ከደረሰ አንደኛችሁ ያሰግዳችሁ፣ አዛን ይበልላችሁ፣ ከእናንተ የበለጠ ቁርአን የሚቀራው ያሰግዳችኋል። ያኔ ቁርአን ከነሱ የሚቀራው ማን ነው? ቢፈልጉ አላገኙ። ማንን አገኙ? ይሄን ልጅ ያኔ 6 ዓመቱ 7 ዓመቱ። ከዛ ያሰግዳቸው ነበር፣ ያሰግዳቸው ነበር። ወካነት አለየ ቡርዳ፣ አንድ ፎጣ አው ጨርቅ ነበረች፣ ያው ሰውነታቸው ላይ እንደ ሽርጥ ነበር የሚያደርጉት፣ ሌላ የለውም ልብስ፣ ያኔ ትንሽ አጭር ነበር። ربما ስጁድ ሲወርድ ትገለጥ ነበር፣ ያኔ ይመለስ ነበር ልብሱ። فقالت امرأة من الحي ألا تغطون لنا وسط قارئكم፣ ያኔ የሚያሰግዳችሁን ሰው ቢያንስ አታለብሱትም ምናምን አለች፣ ያኔ አስሸፍኑ። قال فذهبوا فاشتروا لي ثوبا فقطعوا لي منه قطعة فما فرحت في شيء فرحت بذلك الثوب። ሄዱና አንድ ጨርቅ ገዝተው ቆርጠው ሰጡኝ። ያኔ ተቆርጦ ነው የሚሰጥ ድሮ ልብስ፣ ያኔ ቆርጠው ቁራጭ ይሰጡታል። ያላህ ሽርጥ ያደርጋል። ይሄ ነው ልብሱ። ያን ሰጡኝ። በምንም አልተደሰትኩም፣ በዛ ልብስ እንደተደሰትኩት አለ ኢማማቸው። ይህ የሚያሳየው إن الله يرفع بهذا الكتاب أقواما ويضع به آخرين፣ አላህ በዚህ ቁርአን ከፍ ያደርጋል። ህፃን ነው ግን አላህ ሪፍዓ ሰጠው፣ ለአባቶቹ ኢማም አደረገው። ቀብርም ላይ ቅድሚያ የሚሰጠው ቁርአን የያዘው ነው። የቅያማም ቀን እንዲሁ ቅድሚያ የሚሰጠው፣ ጀነትም ከገቡ ቅድሚያ የሚሰጠው ቁርአንን በቀራው በያዘው ልክ ደረጃ ይሰጠዋል። ጀነት ውስጥ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት يقال لصاحب القرآن اقرأ وارتقي ورتل كما كنت ترتل في الدنيا فإن منزلتك عند آخر آية تقرأ بها። ቁርአን ይቀራ ለነበረው ዱንያ ላይ صاحب القرآن ለተባለ ቅያማ ቀን ቅራ ይባላል። ቅራ አንብብ፣ ዱንያ ላይ ታነብ እንደነበረው ጀነት ላይ ደረጃ መጨረሻ ምቀራት አንቀጽ ነው ይባላል። قال مثل شيخنا هذا፣ ያ ነው ሼኻቸው አምር ብን ሰሊማ፣ ልክ አምር ብን ሰሊማ እንደሚያሰግደን ያሰግደን አለ። ማን? ማሊክ ብን አልሑወይሪት አንድ ነው። وكان الشيخ፣ ይህ ሼኽ ነበር አለ። يعني ሼኽ ማን የተፈለገበት? አይ አምር ብን ሰሊማ ሼኻቸው እንደሱ ነበር የሚያሰግደን፣ የእሱን ሰላት ሊገልጽ ነው። وكان الشيخ يجلس إذا رفع رأسه من السجود፣ ጭንቅላቱን ከስጁድ ሲያነሳ ቁጭ ይል ነበር። قبل أن ينهض في الركعة الأولى፣ አንደኛው ረክዓ ላይ ከመነሳቱ በፊት። ይሄ ወደ ሁለተኛው ስትነሳና ወደ አራተኛው ስትነሳ የምታመጣው ነው። جلسة الاستراحة ይባላል ፉቃሃዎች። ያኔ ስጁድ ወርደህ ስትነሳ ቀጥታ ከስጁድ ወደ ላይ አትነሳም። በል ብድግ ትልና ረፍት አድርገህ ትነሳለህ። ረፍት ብቻ ነው። ያኔ ከስጁድ ትመለሳለህ፣ እግር ላይ ደገፍ ትልና ከዛ ትነሳለህ። ይሄ جلسة الاستراحة سنة منسية عند كثير من الناس፣ ብዙ ሰዎች የረሱት ሱና ነው። ይሄን ነው አሁን ያው ሰላቱ ራሱ ነው ብቻ ለየት ያለው ተግባር ይሄ ነው። جلسة الاستراحة ይቀመጥ ነበር። ስንት ጊዜ? ሁለት ጊዜ ነው። እሱም ሁለተኛውና አራተኛው ላይ ነው። አማ የመጀመሪያው ቀጥታ ወደ ሰላት ትገባለህ። ከዛ ስጁድ ወርደህ ወደ ሁለተኛው ስትነሳ ያኔ በዛ መሃል ሁለቴ ስጁድ አድርገህ ወደ ሁለተኛው ረክዓ ስትነሳ እስትራሃ አድርገህ ትነሳለህ። አላሁ አክበር ብለህ ትነሳለህ።
ከዛ በኋላ ሶስተኛው ላይ ተሻሁድ ነው። አስለን ተሻሁድ ትቀመጣለህ። ወደ ሶስተኛ ስትነሳ የለም ጀልሰተል ኢስትራሃ፣ ቀጥታ ትነሳለህ። አራተኛው ላይ እንደዚህ ወደ አራተኛ ስትነሳም ጀልሰተል ኢስትራሃ ወይሄ ሱና ሰየት ይሄ ይመጣል ኢንሻአላህ። ሻሂዱ እዚህ ቦታ ላይ የተፈለገበት التعليم تعليم الصلاة ሰላትን ማስተማር ማሳየት፣ ሐታ የሰላት ሰዓት ባይሆንም ሰላት ባትፈልግም በተግባር ማሳየት ትችላለህ። ሁለተኛው التعليم الفعلي በተግባር ማሳየት ያለው ፈድል ደረጃ።